ለማሜ ዩቱብ መልእክት ይዤ መጥቻለሁኝ። የኔም መልእክት ብቻም ሳይሆን የመዳም ቅመሞች ሁሉ መልእክት ነው። ወንድም አብዲ ወሎን በተመለከተ በጣም የሚደብር prank ስላደረግከው ወንድማችን ማሚ ላንተ መልእክት ከመዳም ቅመሞች ሁሉ በኔ ቻናል ስም መጥቷል ማለት ነው። ብዙ እህቶች ጋር በውስጥ ያው ስለምንገናኝ አንቺማ ባለ ቻናል አይደለሽም ወይ? የሚዲያ ሰው አይደለሽም ወይ? ለምን ለማሜ አታስተላልፊለትም ብለው በውስጥ ያው ስላሉኝ እኔም ይህን ቪዲዮ ለመቀረጽ ወደድኩኝ ማለት ነው። እሱ ምንድን ነው ወንድማችን አብዲ ወሎ ያ ሁላችንም እንደምናውቀው እኛ እነ ሸቃሊትን ሁሉም ሸቃሊት ሸቃሊት ሰራተኛ ሰራተኛ እያለ ያው ሲለን እሱ ደግሞ የመዳም ቅመሞች ብሎ ስማችንን ሰይሞልናል ማለት ነው። እኛ ቅመሞችዬ ሀገራችንን ወዳድ ወዳድ ህዝባችንን ወዳድ የክፉ ቀን ደራሽ እህቶች ነን እና ስለዚህ ያከበረንን ወንድማችንን እኛም እናከብረዋለን እና ሰላም አለይኩም ወራህመቱላህ ወበረካቱ። ውድና የተከበራችሁ የእናት ዩቱብ አድማጭ ተመልካቾች በያላችሁበት የአላህ ሱብሓነሁ ወተዓላ ሰላም፣ እዝነት፣ ረድኤት ሁሉ ነገር አይለያችሁ እያልኩኝ ዛሬ ለማሜ ዩቱብ የሚደርስ መልእክት ነውና ሁላችሁም share share እያደረጋችሁ እንድታደርሱለት እወዳለሁኝ። ምንድነው መልእክቴ? ያው አብዲ ወሎ እንደምናውቀው ከኢቶ ወደ ዱባይ አቅንቷል። እዛም ደግሞ ያው ምርጥ ምርጥ ወንድሞቻችን ተቀብለውት እነሱ ጋር ፏብትን እያለ አይተነዋል። ያው ለስራ ነው የሄደው። ያንን በተመለከተ ደም ምርመራ አድርጎ ነበረ። ከዛም ያው ውጤቱን እየተጠባበቀ ባለበት ሰዓት ማሜ ዩቱብ እስኪ prank ላድርገው ብሎ ይነሳል ማለት ነው። በበሽታ prank አይደረግም ወንድማችን የሚለውን መልእክት እህቶቻችንም እኔም ልናስተላልፍልህ እንወዳለን። በብዙ ነገር መቀለድ ይቻላል፣ በበሽታ ግን አይቀለድም በፍጹም። እና ስለዚህ ሁለተኛ እንዳይለምድህ አሁን ችግር የለውም እናልፍሃለን። በአብዲ ወንድማችን ላይ አትምጣብን፣ አታስደንግጥብን የሚል መልእክት ነበረ። እናም እኔ ቪዲዮ ለመስራት አልፈለግኩም ነበር በዚህ ዙሪያ፣ ግን እህቶች ብዙ ብዙ እህቶች ወላሂ እንደኔው ተሰምቷቸዋል ማለት ነው። እኔ ቢሰማኝም ወንድማችን አብዲ ማለት ሀቂቃ በሚዲያም ብቻም ሳይሆን በውስጥ እናውቀዋለን። ምርጥ ወንድማችን እህቶቹን የሚያግዝ ቸገሬ ብሎ የሄደ ሰው ሁሉ ሀቂቃ እሱ የቻለውን ያህል የሚያግዝ የሚረዳ ወንድማችን ነው ማለት ነው። አብዛኞቻቸው ወንድሞች አስመሳይ ናቸው። ሀቂቃ አሁን የሚዲያ ወንድሞቻችን አሉ ምርጥ ምርጥ ወንድሞች፣ በዛውም ልክ ደግሞ አስመሳይ የሆኑ ወንድሞች አሉ ማለት ነው። ሀታ በዚህ በዩቱብ ዙሪያ የሚያውቁትን ላለማሳወቅ የሚጥሩ ለራሳችን ብቻ እንጠቀም የሚሉ ወንድሞቻችን አሉ። ወንድማችን አብዲ ደግሞ እኔ በጓደኛዬ ቻናል ሰበብ ነበር ያወቅኩት ማለት ነው። እና ወላሂ ምርጥ ሰው ምርጥ ሰው ሀቂቅ ብዙ እህቶችም ያሸዱለታል ማለት ነው። በሚዲያ እንደምናየውም በውስጥም እንደዛው ነው ማለት ነው። እህቶቹን ወንድሞቹን በትህትና ነው የሚያናግረው። ቸገረን ካሉት በዛ በቸገራቸው ላይ የሆነ መፍትሄ ይፈጥራል ማለት ነው። እና ወንድማችን አብዲ ወሎ ያው ደግነት ለራስ ነው፣ መልሶ አላህ ሱብሓነሁ ወተዓላ ራሱን ይከፍለዋል። ከክፋት ግን ምንም የሚገኝ ነገር የለም፣ ከምቀኝነት ምንም የሚገኝ ነገር የለም ማለት ነው። እና ይሄ ወንድማችን አብዲ ወሎ ያው የታወቀው የመዳም ቅመሞች ብሎ ስም ባወጣልን ነበር እና ምርጥ ሰው ነው። የሰውን ሞራል የሚጠብቅ ልጅ ነውና አላህ ሱብሓነሁ ወተዓላ ለቁም ነገር ያብቃው። እና መልእክታችን ምንድን ነው? ማሜ ያው ቀልድ ይቀለዳል። ነቢያችን ሰለላሁ ዐለይሂ ወሰለምም በሆነ ነገር ላይ በሚሆን ነገር ላይ ቀልድ ይቀልዱ ነበረ ሰሃቦቻቸው ጋር።
ያ ምንድነው ሀሰት ያልሆነ ነገር ነበር የሚቀልዱት ማለት ነው። ውሸትን ባልተመለከተ ውሸት ያልሆነ እውነተኛ ቀልድ ነበር የሚቀልዱት። ስለዚህ ዲናችን የማይፈቅደውን ነገር በውሸት ነገር አለመቀለድ። Prank የሚባለው ደግሞ ውሸት ነው። ውሸት ደግሞ ወደ ጥመት ይወስዳል ማለት ነው እና ስለዚህ ጥንቃቄ ማድረግ ይኖርብናል እና ብዙ እህቶችን ያስቆጣ prank ነው ሀቂቀተም ማለት ነው። አንተ አልመሰለህም፣ ለጊዜው አልመሰለህም፣ ቶሎ ነግረዋለሁኝ ቢደነግጥም ቶሎ ነግረዋለሁ ብለህ አስበህ ነው። ለክፉ እንዳልሆነ ይታወቃል። ግን ቢሆንም ላ ጥሩ አይደለም። በበሽታ አትቀልድ ወንድማችን ማሚ እና ሁላችሁንም እናከብራችኋለን። ማሚ ብትሆንም በፊት ጊዜ ምርጥ ልጅ ነበርክ፣ ዲንህ ላይ ጠንካራ ነበርክ። ጥያቄና መልሶችን እያወጣህ ብዙ እህቶችህን ወንድሞችህን የምታሳትፍ ነበርክ። አሁን ላይ ግን ያው ወደ ኋላ ተመልሰሃል። ወደፊት ለመሄድ ሞክር ማለት ነው። ዲንህ ላይ መጠንከር ይኖርብሃል። ወንድሞችህን እህቶችህን ይዘህ ያንኑ ጥያቄና መልስህን ብትቀጥል ጥሩ ነው ብዬ አስባለሁ። ይሄ prank የሚባለው ውሸት ስለሆነ አይጠቅምም እና ስለዚህ ሁላችሁንም ለአላህ ብለን እንወዳችኋለን። ጀግና ጀግና ወንድሞቻችን ናችሁ። ወንድማችን አብዲ ወሎ ደግሞ ኢንሻአላህ ስኬታማ ሆነህ በስራህ ላይ አላህ ሱብሓነሁ ወተዓላ ውጤታማ አድርጎህ የምትደሰትበት ቀን አግብተህ ወልደህ የምናይህ ይሆንልን ማለት ነው። ያው እንከታተላችኋለን። በስስት አይናችን ነው የምናያችሁ ምርጥ ወንድሞቻችን ናችሁ ማለት ነው። ኢንሻአላህ መልእክታችን ይሄ ነው። በመልእክቴ ደግሞ ያው ከተቀየምክ ወንድማሜ ይሄ የኔም ብቻም ሳይሆን የብዙ እህቶቻችን መልእክት ነው። አስፍ እላለሁኝ፣ ይቅርታ ጠይቃለሁ ማለት ነው። በያላችሁበት የአላህ ስብሓነሁ ወተዓላ ሰላም፣ እዝነት፣ ረድኤት ሁሉ ነገር አይለያችሁ። ለሀገራችን ሰላሟን እየተመኘን ኢንሻአላህ አንድነታችንን ፈጥረን አሁንም አንድ ከሆን ምንም የሚያቅተን ነገር የለም። ያው የተከሰተልን ደስታ ወደር የለውም። ሁላችንም እንኳን እኛ ቀርቶ ሌላ ሀገራት ሁሉ ያወቀልን ደስታችንን የተካፈለ ብዙ ደጋግ ሕዝብ አለና ኢንሻአላህ አሁንም ደስታችን እንዲቀጥልልን ለአላህ ሱብሓነሁ ወተዓላ እየተማጸን ጉዟችንን ወደፊት በቀጣይ ቪዲዮ በአሪፍ መልእክት እስከምንመጣ ወሰላሙ አለይኩም ወራህመቱላህ ወበረካቱ።